ምን ማለቴ ነው? እናንተ የነገ leader ኦች ስለሆናችሁ፣ የነገ መሪዎች ስለሆናችሁ፣ የነገ ትልቅ ሰዎች ስለሆናችሁ ለነገ የሚጠቅማችሁን ነገር በጣም አጭር ነገር መናገር ነው የፈለኩት። እሱ ምንድን ነው? Character ወይም ደግሞ ስብዕና personality ስለሚባለው ነገር ጠንካራ ውብ ስለሆነ personality ነው የምነግራችሁ። ምን ይባላል? ችሎታህ ከፍታ ላይ ሊያወጣህ ይችላል። በችሎታ ተራራው ላይ ሊያወጣህ ይችላል። ችሎታ ግን ተራራው ላይ የሚያቆይህ ግን character ነው። ወደ ላይ ትወጣና በችሎታ ግን character ከሌለህ ወደ ታች ትፈጠፈጣለህ። ከየት ነው ያመጣነው? Character ደግሞ የሚባለው እዚህ ጋር character ደግሞ የሚባለው ያንተ ልዩ የሆነ የሚለይህ distinct የሚያደርግህ ለይቶ የሚያስቀምጥህ ማንነትህ። ለምሳሌ አንድ ሰው እዛ ወድቆ ነበረ እና አንድ ልጅ መጥቶ አነሳው እንዲያደረገው ሲባል ኦ ከበደ ሊሆን ይችላል እላለሁ። ምክንያቱም ያን ሊያደርግ የሚችለው ከበደ ነው። ወይም ደግሞ አንድ ልጅ አሁን ወጣቶች ሲመጡ ከአውታንቲ ጋር ተደባደበ ይሉኛል። አይ አየለ ነው የሚሆነው። አየለ የሚባል ካለ ይቅርታ፣ እሱ ነው ሊሆን የሚችለው። ያ የሚለያችሁ ነገር core የሆነው የ personality ያችን core የሆነው ነገር ደግሞ እሱ character ይባላል። ልዩ አድርጎ በቃ እሱ ጸባዩ ነው የሚያስብላችሁ ነገር። አምስት ራሳችሁን የምታዩበት በስነ ልቦና አምስት trait ኦች አሉ። በዚህ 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 እንለያለን ብለን የምናስቀምጠው አለ። አንደኛው extroversion ይባላል። Extroversion ማለት ራስን የመግለጽ ስጦታ፣ ችሎታ፣ sociable መሆን፣ ከሌሎች ጋር የማውራት active መሆን እና ደግሞ assertive መሆን፣ ይሄ extroversion ይባላል። Assertiveness ን ልንገራችሁ። ለምሳሌ ሲኒማ ቤት ተቀምጣችኋል እንበል እና ተቀምጣችሁ አንድ ሰው ከኋላችሁ የተቀመጠው ወንበራችሁን ይደበድባል እግሩን እንዲያንቀሳቀሰ። ዝም ብላችሁ ተናዳችሁ ትወጣላችሁ እስከ መጨረሻው ወይስ ዞር ብላችሁ ወንበሬን እየመታ ነው ተው ትላላችሁ? High extroversion ያላቸው ሰዎች sociable ናቸው፣ ራሳቸውን መግለጽ ይችላሉ፣ outgoing ናቸው። No ማለት ካለባቸው no ይላሉ፣ ራሳቸውን express ማድረግ ይችላሉ። እናንተ እንደ ነገ መሪዎች አንዱ personality ያችሁ ላይ ሊኖር የሚገባው high extroversion ነው። ራሳቸውን express ማድረግ መለማመድ አለባችሁ። Shy መሆን አትችሉም። የነገ politicians ሆናችሁ የምታፍሩ የምትሽኮረመሙ ሰዎች መሆን የለባችሁ። ራሳችሁን ትገልጻላችሁ። እሺ ማለት ባለባችሁ ቦታ እሺ ትላላችሁ። No ማለት ባለባችሁ ቦታ no ማለት አለባችሁ። Assertive መሆን አለባችሁ። ይሄ extroversion ይባላል። High extroversion ከእናንተ ይጠበቃል። ሁለተኛው agreeableness ይባላል። Agreeableness ማለት ደግሞ ከሌሎች ጋር ተስማምቶ የመስራት ችሎታ። የተለያየ አይነት ሰው አለ በስራው ዓለም። አሁን ወጣቶች እነሱ ስታድጉ በቃ ክፉ የሚመስላችሁ ሰው አለ፣ ነጭናጫ አለ፣ ተናዳጅ አለ፣ ቢቀልድባችሁ አለ። ከነዛ ጋር ሁሉ ተስማምቶ የመኖርና የመስራት ችሎታ agreeableness ይባላል። እና agreeable ስትሆኑ ሰው ጠረጴዛ ሲሸከም ስታዩ ላግዝ ትላላችሁ። ሰው ከብዶት ካያችሁ ለምን አላግዝህም ትላላችሁ። Agreeable ናችሁ። Personality ያስውባል። High agreeableness። Flexible ትሆናላችሁ። Flexible ማለት አንድ ነገርን በዚህ መንገድ መስራት ከለመዳችሁ ከዛ ሁሌ በዚህ መንገድ ነው የሚሰራው አይደለም፣ በዚህ ጋር ደግሞ መሄድ እንችላለን። Okay፣ በዚህ ጋር flexible መሆን እችላለሁ። እንደዛ ይመስልሃል? አዎ፣ እንደዛ ከመሰለሽ እንሞክረው እስቲ፣ እስቲ ያንተን idea እንሞክር። ምንድን ነው ያሰብከው? እስቲ ንገረኝ የማለት ችሎታችሁ agreeableness፣ good nature ነው የምትሆኑ፣ ጥሩ ልብ ነው የሚኖራችሁ። ሶስተኛው የሚያስፈልጋችሁ ነገር personality ላይ ልትሰሩበት የሚገባ፣ አሁን ይሄ እስካሁን ያለው extroversion፣ agreeableness እነዚህ ልትሰሩበት build ልታደርጉት የሚገባ ነው። ሶስተኛው emotional stability ነው። ስትናደዱ ምንድን ነው የምታደርጉት? ፍርስርሱን ታወጡታላችሁ። Anger የሚለውን ጻፉት፣ ቃሉን anger የሚለውን ጻፉና ንዴት አይደል? Anger ከፊቱ አንድ D ብቻ ስትጨምሩ danger ይሆናል። Anger ወደ danger ይሆናል። Emotion ኣችሁ እንዴት ነው የምትቆጣጠሩት ስትናደዱ?
Hold ታደርጉታላችሁ ወይስ burst ታደርጋላችሁ ወይ ብርጭቆ ተወረውራላችሁ? አሁን ተመልከቱ፣ አንድ ትልቅ ቦታ ከደረሳችሁ በኋላ emotion ኣችሁን፣ ንጭንጫችሁን፣ ንዴታችሁን፣ ደስታችሁን መቆጣጠር የማትችሉ ከሆነ እላይ ከወጣችሁበት ድንገት ትፈጠፈጡና መሬት ትወጣ። በአንድ ንዴት ነገሩን በሙሉ ታበላሹታላችሁ። ስለዚህ emotional stability፣ stable መሆን፣ ስሜትን መቆጣጠር፣ ንዴትን ዋጥ ማድረግ፣ ደስታን በትክክለኛው መንገድ ማየት። አንዳንድ ሰዎች moody ናቸው። ለምሳሌ ጠዋት ታገኙታላችሁ አንዱን ሰው፣ ጠዋት አግኝታችሁት በቃ "Hi፣ እንዴት ነህ" ምናምን ብሎ ከሰዓት በኋላ ስታገኙት "እንዴት ነህ፣ ሰላም" ስትሉት ምናምን ብሎ ሄደ። ጠዋት ደስተኛ የነበረው ሰውዬ ከሰዓት በኋላ moody ይለዋወጣል። ግን emotionally stable፣ ስሜታችሁን የምትቆጣጠሩ፣ ንዴታችሁን የምትቆጣጠሩ ሰዎች መሆን አለባችሁ። አራተኛው በጣም important ነው፣ ስሙኝ። Conscientiousness ይባላል። Conscientiousness፣ consciousness አይደለም፣ conscientiousness ከፍተኛ ዲሲፕሊን ማለት ነው። ስንት ሰዓት ላይ ነው የምትተኙት? ጠዋት ስንት ሰዓት ነው የምትነሱት? አንድ movie፣ አሪፍ movie ስታገኙ ታመሻላችሁ እስከ 8 ሰዓት። እኔ እንዳጠናሁት successful የሆኑ ሰዎች በሙሉ high conscientiousness አላቸው። የሚተኙባት ሰዓት አለች፣ በዛ ሰዓት ተኝተዋል። ጠዋት እስከ 3 ሰዓት early ይነሳሉ። Disciplined ናቸው። እንዴት እንደሚለብሱ፣ እንዴት እንደሚበሉ፣ ስንት ሰዓት በቀን ምን ያህል እንደሚያነቡ ያውቃሉ። High conscientiousness፣ ከፍተኛ ዲሲፕሊን ያስፈልጋቸዋል አንድ ቦታ ለመድረስ። ትስማማላችሁ? Hard working, respectful, disciplined መሆን አለባቸው። አምስተኛው openness for experience ይባላል። Openness for experience ማለት በአዲስ መንገድ ለማሰብ ፈቃደኛ መሆን፣ አዲስ ነገር ለመሞከር ፈቃደኛ መሆን። አሁን የኔን ልንገራችሁ። አንድ ሬስቶራንት ከሄድኩና ከተስማማኝ ሁል ጊዜ እዛ ሬስቶራንት ነው የምሄደው። ከዛ ቦታዋ የምቀመጥባት ቦታ አትለይም። እታች ቦታ ነው የምቀመጠው። ግን openness for experience አዳዲስ ነገሮችን፣ አዳዲስ ሰዎችን ለመተዋወቅ፣ አዳዲስ ቦታዎች ለመሄድ፣ አዲስ እውቀት ለማግኘት፣ እስቲ ይህን ደግሞ ልወቀው፣ ይህን ደግሞ ልማረው ብሎ ፈቃደኛ መሆኑና እነዚህ አምስቱ ራሳችሁን build አድርጉት። እኔ አሁን ዛሬ ትኩረት እናንተ ጋር ነው። Personality ያችሁን build አድርጉ፣ በእውቀት build አድርጉ። አራት አይነት personality ዎች አሉ፣ እንድታውቋቸው ነው የምፈልገው። እዚህ ያለን A B C D የግድ ነው። አሁን ራሳችሁን classify አድርጉ። ሳይኮሎጂን የማወራው personality A የሚባሉ አሉ። ምን አይነት መሰላችሁ personality? ማሸነፍ አለባቸው። Personality A ዎች ውድ ይወዳደራሉ። መብለጥ አለባቸው። ማሸነፍ አለባቸው። በቃ መቅደም አለባቸው። መኪና የምትይዙ ከሆነ አጋጥሟቸው ይሆናል። ከኋላ ከኋላ አንዱ የሚነዳው ሰው በዚህ ጋር ይመጣል ለማለፍ፣ በዚህ ስትዘጉበት በዚህ ጋር ይመጣል። መቅደም አለበት፣ የግድ መቅደም አለበት። ወደፊት እሱ መብለጥ አለበት። እነዚህ type A ይባላሉ። ብዙ ነገር በአንዴ መስራት ይፈልጋሉ። Successful ለመሆን desperate ናቸው። ለማሸነፍ desperate ናቸው። መቅደም አለባቸው፣ ማሸነፍ አለባቸው፣ መብለጥ አለባቸው። እነዚህ type A personality ቶሎ ደግሞ success ኡ ቶሎ እንዲመጣ ነው የሚፈልጉት። Type A ይባላል። Type B የሚባሉት relaxed ናቸው። Deadline አይፈልጉም። ይሄ ሰኞ ሰርተህ አምጣ ማለት አይፈልጉም። በራሳቸው ጊዜ ሰርተው ነው ማምጣት። ስኬቱ ይመጣል፣ ግን just take it easy፣ በቃ ያ እግዚአብሔር ያለው ይሆናል። ምን ዝም ብለህ ደግሞ መልፋት አይደለም ምናምን፣ relaxed የሆነ personality ያላቸው ናቸው እነዚህ። እና deadline አይወዱም፣ በጣም መልፋት አይወዱም። Relax አድርገው ይሳካል በቃ የሚሉ ናቸው type B። Type C ዎች ደግሞ አንዳንዶቻችሁ እዚህ ያላችሁ በጣም hard working ናቸው፣ meticulous ናቸው፣ መሳሳት አይፈልጉም። ጽሕፈታቸውን ሁሉ ስታዩ ጥርት ያለች ነች። ከተሳሳቱ ይናደዳሉ። ሕግ በጣም ነው የሚጠብቁት። በጣም በጣም ጠንቃቃ የሆኑ፣ ሕግ ጠብቀው፣ አነጋገራቸውን ጠብቀው፣ አብዛኛውን ጊዜ deep thinkers ናቸው። በጣም ያስባሉ፣ ያሰላስላሉ። ነገሮች ሁሉ በጥራት መሆን አለበት መሰራት ያለበት።
በጥራት እንዲደረግ ይፈልጋሉ ሁሉን ነገር። እና እነዚህ ደግሞ type C personality ይባላሉ። የመጨረሻዎቹ type D ዎች negative ናቸው። እንዲህ ነገር ሆኗል፣ ምን ዋጋ አለው ብለህ ነው፣ ምን ዋጋ አለው? እንዲህ እኮ ህንፃ እየተሰራ ላይ፣ ህንፃ ምን ዋጋ አለው? ህንፃ ተሰራ አልተሰራ ምን ዋጋ አለው ይላል። እና ምንም አይጠቅምም እኮ፣ negative፣ ሁሉን ነገር negative ሆነው የሚያዩት፣ በ negative ነው የሚመለከቱት። እና እነዚህ ግን A B C D ብቻ አይደለም ያለው፣ mix አለ። AB፣ AC፣ BC፣ BD mix አድርጋችሁ ልትይዙ ትችላላችሁ። Disorder ኦች ደግሞ አሉ፣ የ personality ቀውሶች አሉ። በ5 ደቂቃ ደግሞ እነሱን ልንገራችሁ። አንደኛ antisocial personality disorder። Antisocial ምን ማለት መሰላችሁ? ቤታችሁ ውስጥ ዘመድ እቃ አውጥቶ የሚሸጥ ሰው የለም፣ ወጣት የለም። ቴፑን አውጥቶ ይሸጠዋል። ሳሙናውን ወስዶ በአንድ ሲጋራ ቀይሮት ይመጣል። ይሄ antisocial person ማፍረስ ነው ደስ የሚላችሁ። ስፖኪያችሁን ለገንዘቡ ብሎም እኮ አይደለም፣ ስብር ያደርገዋል። ደስ ነው የሚለው ያንን ሲያደርግ፣ ስብር ሲያደርግ። እነዚህ antisocial ናቸው። ማጥፋት ነው። ብዙ ጊዜ ይታሰራሉ፣ ይለቀቃሉ፣ በማጥፋት ይደሰታሉ። እነዚህ antisocial personality ያላቸው ይባላል። ሁለተኛዎቹ narcissistic personality disorder ይባላል። Narcissistic ኦች ራሳቸውን በጣም ነው የሚወዱት። በጣም መስተዋት ያሉ፣ እንደዚህ ያሉ፣ እዚህ ያሉ፣ መልካቸውን ይወዳሉ፣ ራሳቸውን ይወዳሉ፣ ስማቸውን ይወዱታል። ከሰው በላይ እንደሆኑ ነው የሚሰማቸው። በጣም እንደውም ስሙ የተሰጠው narcissistic ምን መሰላችሁ? Narcissistic የሚባል ሰው ነበረ፣ ናርሲስ የሚባል። እና ድሮ መብራት አልነበረም። ራሱን በጣም ስለሚወድ ውሃ መስተዋት አልነበር እና ውሃ ላይ መልኩን ሲያይ ውሃ ውስጥ ገባና ሞተ። እና እነዚህ በጣም ራሳቸውን የሚወዱ ናቸው። ሶስተኛዎቹ histrionic ይባላሉ። Histrionic personality disorder ደግሞ የሚባለው የ attention ይፈልጋሉ። ሁሌ center of attention መሆን አለባቸው። እነሱ መታየት አለባቸው። እነሱ መደመጥ አለባቸው። ሰው እያወራ ከሆነ ሁሉንም ዝም ያሰኙና እነሱ ማውራት ይጀምራሉ። ታገኟቸዋላችሁ። እነዚህ ህዝብ ውስጥ መካከል ታገኟቸዋላችሁ። አራተኛው obsessive compulsive ይባላል። ሬስቶራንት ገብተው የታጠበ ብርጭቆ እንደዚህ አንስተው የሚያዩ ሰዎች አይታችኋል። ከዛ እንደገና ሊያሳጥቡት ይችላሉ ብርጭቆ። እና ከነሱ ጋር ምግብ መብላት አትችሉም። አብራችሁ እየበላችሁ አሁን ሼፉ ምግቡን እየሰራ ተናፍጦ ቢሆንስ ይሏቸዋል። የማይታሰብ ነገር ነው። እኔ ዩኒቨርሲቲ እያለሁ አንድ ጓደኛ ነበረኝ ይሄ ችግር ያለውና እየበላን ከወጥ ውስጥ እንደዚህ የሆነ ነገር ይፈልጋል። ምንድን ነው የምትፈልገው እለዋለሁ። ካፌ እየበላን ይቺ ነገር አያት፣ ይቺ ትል ሳትሆን ትቀራለች ይለኛል። በቃ አንተ ከአንተ ጋር አልበላም። ሁለት እና እጃቸውን ይታጠባሉ፣ ሰውነታቸውን ይታጠባሉ። አንድ አሁንም አሁንም ማለት በቃ ከመጠን በላይ obsession አላቸው ጭንቅላታቸው ውስጥ። Compulsion ደግሞ ድርጊቱ ነው። አምስተኛው schizoid personality disorder ነው የሚባለው። እነሱ ከሰው ጋር ብዙ መገናኘት አይፈልጉም። Emotionally depressed ናቸው። ስድስተኛው ጋር ሊሄድላችሁ። ስድስተኛው dependent personality disorder ይባላል። ልብስ ለመግዛት የሰው ምክር ይፈልጋሉ። ምን ለማድረግ የሰው ምክር ይፈልጋሉ። የራሳቸው ውሳኔ የላቸውም። ምሳሌ ልንገራችሁ። ሁለት ሰዎች ቆመዋል። ይሄ dependent personality disorder ያለው ሰው አለ እዚህ ጋር። አንዱ እንደዚህ ይላል፣ ለውጡ አስገራሚ ነው ይላል። አንደኛው ከሰው ሶስት ሆነዋል። አንዱ disorder ያለው ለውጡ እኮ እጅግ በጣም አስገራሚ ነው ይላል አንዱ። ያየነው እኮ ለውጥ ይላል። ይሄ dependent personality disorder ያለው ልክ ነህ፣ የሚገርም እኮ ለውጥ፣ በጣም በጣም የሚገርም ለውጥ ነው፣ በጣም ተደንቀናል እኮ ይላል። ከዛ the other guy ምንድን ነው፣ የቱ ጋር ነው ለውጡ? ምንድን ነው፣ የት አለ ለውጥ? ምኑን ነው ለውጥ የምትለው ሲል ይሄኛው dependent ያለው ልክ ነህ እኮ፣ የት አለ ለውጥ? ምን ለውጥ አለ ደግሞ ይላል። የራሱ ሀሳብ ከዚህ ጋር ይስማማል፣ ከዚህ ጋር ይስማማል፣ ከዛ ጋር ይስማማል። የራሱ አቋም የለውም። እነዚህ dependent ኦች ናቸው። ከዛ paranoid personality disorder አለ። ተጠራጣሪዎች ናቸው። ሲያያችሁ ሁሉ እንደዚህ ብለው ነው የሚያዩአችሁ።
ምንድን ነው ያሰበው? ምንድን ነው ያሰበው? ምን ሊያደርግ ነው የፈለገው? በጣም ተጠራጣሪዎች ናቸው እነዚህና paranoid ይባላሉ። ሁሉን ነገር ይጠራጠራሉ። Avoidant የሚባል አለ ስምንተኛ። እነሱ attention መተቸት በጣም አይፈልጉም፣ ቁጣ በጣም ይፈራሉ። እነዚህም disorder ያላቸው ናቸው። ልጨርስላችሁ። Schizotypal የሚባል አለ። እነዚህ weird ናቸው። መጨረሻ 10ኛ ብዙ ጊዜ ራሳቸውን የሚያጠፉ ናቸው። ከሰው ጋር አይገናኙም። Suicide commit ያደርጋሉ። እንደዚህ ናቸው። አሁን እናንተ ስለዚህ disorder ካለ ታስወግዱታላችሁ። ራሳችሁን አንጹት። ራሳችሁ personality ያችሁ ላይ ማይሆን ጸባይ ስታገኙ ራሳችሁን አርሙ። እንደዚህ መናገር የለብኝም፣ እንዲህ ማለት የለብኝም። እኔ አሁንም ራሴን አርማለሁ። ማይሆን ነገር ስናገር ራሴን ሳገኘው no፣ እንዲህ ማለት አትችልም፣ አይገባም ብዬ ራሴን አርማለሁ። ራሴን equip አደርጋለሁ። እንደ ነገ መሪዎች እነዚህን ብታደርጉ ደስ ይለኛል የምላቸውን ጥቂት ነጥቦች ልንገራችሁና ልጨርስ። የነገ ሀገራችን መሪዎች ስለሆናችሁ አንደኛ በጣም ጥሩ አንባቢዎች ሁኑ። በኋላ እንዳታፍሩ። ባለስልጣን ስትሆኑ እንዳታፍሩ። አሁን አንብቡ። እየፈለጋችሁ እየመረጣችሁ ራሳችሁን በእውቀት equip አድርጉ። Accumulate ያረግ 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 ያረግና እውቀት አንድ ቦታ ላይ ስትቀመጡ የዛ ጊዜ ለሚጠይቃችሁ ሁሉ መልስ ስትሰጡ ይተረተራል። ያነበባችሁት ነው ይተረተራል። በዚህ ጋና ይተረተራል። በዚህ ጋና ታወራዋለህ፣ በዚህ ጋና ትናገረዋለህ። ለምን? የተጠራቀመ እውቀት አላችሁ። ሁለተኛ ቋንቋችሁ ላይ ስሩ። ቋንቋችሁ ላይ ዓለም አቀፍ ቋንቋ መቻል አለባችሁ። ቢያንስ እንግሊዝኛችሁ ላይ ስሩ። ለምን? በኋላ አንድ ኃላፊነት ላይ ከተቀመጣችሁ በኋላ የውጭ ሀገር ጋዜጠኛ መጥቶ በአስተርጓሚ interview ትሰጣላችሁ። አይደብርም አይደል? ስለ vocabulary ራሳችሁን አሰልጥኑ። Grammar ኣችሁን አሳድጉት። Expression ኦችን ተማሩ። አሪፍ አሪፍ expression ኦች ራሳችሁን የምትገልጥበት ቋንቋችሁን አሳድጉ። ከዛ በኋላ አሁን አይደለም የሚገባችሁ፣ አንድ ቀን የሆነ ቦታ ደርሳችሁ ከዛ የግድ communicate ማድረግ ሲኖርባችሁ ስትናገሩ ይፈሳል፣ vocabulary ው ይመጣል። እነዚያ የተማራችኋቸው expression ኦች ይመጣሉ። ራሳችሁን በእንግሊዝኛ መግለጥ ትችላላችሁ። አታፍሩ። እኔ አሁን የምነግራችሁ አንዳንድ ጊዜ ምን ይባላል መሰላችሁ ወጣቶች፣ ይችን ነገር የዛሬ 20 ዓመት ባወቅኳት ኖሮ ይላሉ ሰዎች። ይችን ነገር የዛሬ 30 ዓመት ባወቅኳት ኖሮ ይላሉ። የዛሬ 30 ዓመት ከምትሉ ይኸው ዛሬ ነገርኳችሁ። አንብቡ፣ ራሳችሁን equip አድርጉ፣ ቋንቋችሁን አሻሽሉ፣ personality ያችሁ ላይ ስሩ፣ character ኣችሁን አሳድጉት፣ ቅረጹት። ለመማር ፈቃደኞች ሁኑ። Negotiation ተማሩ። Negotiation የሚጠብቃችሁ ነገር ነው። እንዴት መደራደር እንዳለባችሁ፣ ወደ yes እንዴት እንደምትደርሱ፣ win win ወደሆነ negotiation እንዴት እንደምትደርሱ ራሳችሁን አስተምሩ። አገራችሁን ውደዱ። Physically ቅድም ሲል ነበር ዶክተር፣ fit ሁኑ። በቃ physically mentally fit ሁኑ። ራሳችሁን ጠብቁ። አሁን ለእናንተ ምንም መናገር አያስፈልግም። በሙሉ ከላይም ከፊትም ከሁሉም ሸንቃጣ ሰው ነው ያለው። በቃ እንዲህ ሸንቀጥ እንዳላችሁ ገንዘቡም ሲመጣ ሽንቅጥ እንዳላችሁ ቀጥሉ። ምክንያቱም በቃ ሽንቀጥ እንዳላችሁ ቀጥሉ። ኑሮ ሲሻሻል ሰዎች በቃ ነገሩ ሲመጣ በኋላ እንትን ይሆናል እና exercise ኣችሁን ስሩ፣ walk አድርጉ፣ ራሳችሁን ጠብቁ፣ fit አድርጉ። ሁል ጊዜ clean neat፣ ሁል ጊዜ በአቅማችሁ ከአሁኑ ጀምሮ neat ሆናችሁ clean ሆናችሁ ሁል ጊዜ። እኔ አሁን ጠዋት ተነስቼ የማደርገው ልንገራችሁ። መጀመሪያ ጠዋት ስነሳ የማደርገው ቀጥታ ቀዝቃዛ ውሃ ውስጥ ነው የምገባው። ቀዝቃዛ ሻወር ነው የምወስደው። ሙቅ ውሃ ቢኖርም ንጹህ ሙቅ ውሃ አልጠቀምም። ጠዋት ተነስታ ቀዝቃዛ ውሃ ውስጥ ነው የምታገኘው። ከዛ clean neat ራሳችሁን የምትጠብቁ ሁኑ። ለወጣቶች የሚመከር ምክር ነው እንግዲህ እኔ የምመክረው። ይሄን አድርጉ። እግዚአብሔር ያሰባችሁት ቦታ ያሳድጋችኋል። ግን ከሁሉም ግን character ኣችሁ ላይ ስሩ። ራሳችሁን፣ የመጨረሻ ንግግሬ ነው። ቁጭ በሉና ራሳችሁን ገምግሙ። ይሄ በፖለቲካ ግምገማ ሳይሆን ራሳችሁን ገምግሙ። እንዴት ነኝ? ጸባዬ እንዴት ነው? አነጋገሬ እንዴት ነው? መታረም ያለብኝ ምንድን ነው? ይሄን ነገር ማረም አለብኝ። ይሄን ነገር ማወቅ አለብኝ። Character ኤን ማሳደግ አለብኝ። Personality ን ማስዋብ አለብኝ በሉ። ይሄንን ካደረጋችሁ እመኑኝ ትልቅ ቦታ ትደርሳላችሁ።